ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? በመላው ዓለም ሆናችሁ ቃለ ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን በሙሉ ሰላም፣ ፍቅር፣ ጤና ተመኘን። ከቃል ስፖርት የዜናው ቻናላችን ደግሞ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ በሰዓታችን ተገኘን። ውድ ቤተሰቦቻችን፣ የአውሮፓ ዋንጫ፣ ኮፓ አሜሪካና የአውሮፓ የዝውውር መስኮት የወቅቱ ትልቅ አጀንዳዎች ናቸው። በጉዳዮቹ ላይ ሰፋ ያሉ መረጃዎችን ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬስ እናንተ የምትደግፏቸውና ታላላቅ ክለቦች በዝውውር መስኮቱ ላይ ምን አይነት እንቅስቃሴን እያደረጉ ነው የሚለውን ጨምሮ በአውሮፓም ታላላቅ የሚባሉ ክለቦችን የዝውውር ሁኔታ እንቃኛለን። እንዲሁም ከዋክብቶች መዳረሻቸው የት ሊሆን ይችላል? በተለይም በፕሪሚየር ሊግ ቆይታችን እንደ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን የመሳሰሉ ትልልቅ ክለቦችን በስፋት እንቃኛለን። ተጫዋች ለማስፈረም በጣም የተቃረቡ የፕሪሚየር ሊግ ክለቦች አሉ። ቆይታችሁ ከቃል ስፖርት ዩቲዩብ ቻናል ጋር ታዲያ ሲሆን like አድርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። በርካቶች የሀሳብ መስጫ ሳጥናችን ላይ ስላጋራችሁን መልእክትም ከልብ ነው የምናመሰግነው። ለዚሁም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ የዓለም ኮከቡን እናስቀድም። አርጀንቲና የስምንት ጊዜ ባላንዶር አሸናፊ ተጫዋች ሊዮኔል ሜሲ በእግር ኳስ ሕይወቱ ካሰበው በላይ ስኬታማ መሆኑን ዛሬ በሰጠው ጋዜጣዊ መግለጫ ተናግሯል። ዓመታት እየሄዱ እንደሆነና በእግር ኳስ ውስጥ የቀሩኝ ዓመታት ጥቂት መሆናቸውን አውቃለሁ ያለው ሊዮኔል ሜሲ በእግር ኳስ ሕይወቴ ካለምኩት በላይ ማሳካት ችያለሁ ብሏል። የኢንተር ሚያሚው የፊት መስመር ተጫዋች ሊዮኔል አንድሬስ ሜሲም በዛሬው ዕለት 37ኛ ዓመቱ እንደሆነ ይታወቃል። ቀደም ባለው ስፖርታዊ መረጃችንም ቃል በገባንላችሁ መሰረት የሊዮኔል አንድሬስ ሜሲን 37ኛ ዓመት ልደት ምክንያት በማድረግ ሊዮኔል ሜሲ ማን ነው በሚል ስድስት ቁጥሮችን ብቻ እናደርሳችሁ። አንደኛው የዓለም ዋንጫን አሸንፏል። ኮፓ አሜሪካን አሸንፏል። ባላንዶርን አሸንፏል። በቁጥር ካየን አንድ የዓለም ዋንጫ፣ እንደዚሁም ደግሞ አራት የአውሮፓ ሻምፒዮንስ ሊግ፣ ሶስት የአውሮፓ ሱፐር ካፕ፣ ሶስት የዓለም ክለቦች ዋንጫ፣ 10 የስፔን ላሊጋ፣ ስምንት የስፔን ሱፐር ካፕ፣ ሰባት የንጉስ ዋንጫ፣ ሁለት የፈረንሳይ ሊግ አንድ፣ አንድ ኮፓ አሜሪካ፣ ስምንት ጊዜ ባላንዶር፣ ስድስት ጊዜ የወርቅ ጫማ። ታሪካዊ ተጫዋች ሊዮኔል አንድሬስ ሜሲ በእግር ኳስ ሕይወቴ ካሰብኩት በላይ አሳክቻለሁ ብሏል። ዛሬ 37ኛ ዓመቱ ነው። የሊዮኔል ሜሲ አድናቂዎች ሊዮኔል አንድሬስ ሜሲ ከዚህ በኋላ ስንት ዓመት እግር ኳስን እየተጫወተ መመልከት ትሻላችሁ? የእናንተን ሀሳብ ደግሞ በሀሳብ መስጫ ሳጥናችን ላይ ያጋሩን። እሱ ግን ወደ ማብቂያው ሰዓት እየደረስኩ እገኛለሁ ብሏል። ስፔናዊ የፊት መስመር አጥቂ ሆሴሎ በሚቀጥለው የውድድር ዓመት ከሪያል ማድሪድ ጋር ላለመቀጠል ከውሳኔ መድረሱ ተገልጿል። ሪያል ማድሪዱ ሆሴሎ የውሰት ውል ውስጥ ያካተተውን አማራጭ ተጠቅመው 1.5 ሚሊዮን ወጪ በማድረግ በቋሚነት ለማስፈረም መወሰናቸው ይታወሳል ሪያል ማድሪዶች። ይሁን እንጂ ሆሴሎ ኪሊያን መባፔና ኤንድሪክ ወደ ሪያል ማድሪድ መምጣታቸውን ተከትሎ ሎስ ብላንኮችን ለመልቀቅ ማሰቡ ተገልጿል። ሆሴሎ በቀጣይ የኳታሩ ክለብ አልጋራፍ ለመቀላቀልም እንደዚሁ ከስምምነት ደርሷል። በእርግጥ ሌሎችም ተጫዋቾች ይጠበቃሉ። በኬሊያን መባፔና እንደዚሁም ኤንድሪክ መምጣት ምክንያት በርካቶች ተጽዕኖ ውስጥ ይገባሉ ተብሎ ነው የሚጠበቀው። ይሄን የተረዳው ሆሴሎ ሪያል ማድሪድ በቋሚነት ሊያስፈርሙት ቢፈልጉም ይቅርብኝ ብሎ ወደ ካታር ሊያመራም እንደዚሁ ከስምምነት ደርሷል ነው የተባለው። እዛው አረቡ ዓለም እንቆይና ሳዲዮ ማኔን እንመልከት። ሳዲዮ ማኔ ከአልናስር ጋር የሚቀጥል አይመስልም። በዚህኛው የክረምት የዝውውር መስኮት ክለቡን ይለቃል እየተባለ ነው። የቱርክ ክለቦች ጋር ስሙ ቢያያዝም አሁን ግን ከወደ አረቡ እየወጡ ባሉ መረጃዎች ሳዲዮ ማኔ በውሰት ውል ወደ አልኢቲሃድ ሊያመራም የሚችልበት አማራጭ አለ እየተባለ ነው። በርናርዶ ሲልቫን በተመለከተ ባየር ሙኒኮች የበርናርዶ ሲልቫ ዋና ፈላጊ ሆነው ብቅ ብለዋል። በቀድሞም የማንቸስተር ሲቲ ተጫዋች ቪንሴንቴ ኮምፓኒ ይመራሉ። ባየር ሙኒኮች 50 ሚሊዮን ዩሮ የውል ማፍረሻው ተቀምጧል። በማንቸስተር ሲቲ እስከ 2026 የሚያቆይ ውል አለው በርናርዶ ሲልቫ። ምናልባት ሲቲዎች 50 ሚሊዮን ፓውንዱ የሚቀርብላቸው ከሆነ ተጫዋቹን ሊሸጡት ይችላሉ ተብሏል። ባየር ሙኒኮች ሁኔታውን እየተከታተሉ ነው። የበርናርዶ ሲልቫ ግን ፈላጊ መሆናቸውን ይፋ አድርገዋል። ሌላኛው የስቱትጋርቱ የፊት መስመር ተጫዋች ሴሮ ጉራሴን በተመለከተ ተጫዋቹ ስቱትጋርትን መልቀቅ እንደሚፈልግ ለቅርብ ጓደኞቹ ነግሯቸዋል። ዶርትመንድ፣ ኤሲ ሚላን፣ ከፕሪሚየር ሊግ ደግሞ እንደ ቼልሲ፣ አርሰናል ጋር በስፋት ስሙ እየተያዘ ነበረም። ግን ቼልሲ እምብዛም እየሰራበት ያልሆነ ተጫዋች ነው። ግን ዶርትመንዶች አጥብቀው እየሰሩበት ነው። ሴርሁ ጉራሴ በዚህ ክረምት ክለቡን ሊለቅ የሚችልበት እድልም እንደዚሁ ሰፊ ነው እየተባለ ነው። የዝውውር ሂሳቡ ከ17.5 ሚሊየን ፓውንድ እንደማይበልጥ ይታወቃል። አንቶኒዮ ሩዲገርን በተመለከተ ጀርመን ከስዊዘርላንድ ጋር 1-1 በተጠናቀቀው የጀርመን የአውሮፓ ዋንጫ የምድብ አንድ ሶስተኛው ጨዋታ ላይ ማለት ነው የጡንቻ ጉዳት አጋጥሞታል። ዶክተሮቹ ምርመራ እያደረጉለት ነው። እስካሁን በጥሎ ማለፉ ጨዋታ ላይ ይድረስ አይድረስ በሚለው ጉዳይ ላይ ከሕክምና ቡድን አባላቱ የተሰጠ ነገር ባይኖርም ግን የጡንቻ ህመም እንዳጋጠመው የጀርመን ብሔራዊ ቡድን የሕክምና አባላት ይፋ አድርገዋል። ኤሲ ሚላኖች ተጫዋች ለማስፈረም ደግሞ ወደ መርሲሳይድ መጥተዋል ነው የተባለው። ኤሲ ሚላኖች የኤቨርቶንን አጥቂ ዶሚኒክ ካልቨርት ሊዊንን ለማስፈረም ፍላጎት አሳይቷል። ኮንትራቱ ሊጠናቀቅ አንድ ዓመት ነው የቀረው። እዛው በፕሪሚየር ሊግ ውስጥ ደግሞ ኒውካስል ዩናይትዶች የዚህ ተጫዋች ዋነኛ ፈላጊ እንደሆነ ይታወቃል። አሁን ለኒውካስልም ተፎካካሪ መጥቷል ማለት ነው። ለኤቨርተን ጥሩ ነው፣ የተጫዋቹን ሂሳብ ከፍ ያደርግላቸዋል ለመደራደር። ኤሲ ሚላን የጣሊያን ሴሪዮ ክለብ ግን የኤቨርተኑን አጥቂ ዶሚኒክ ካልቨርት ሊዊን ለማስፈረም ፍላጎት አላቸው። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት ሰሞኑን በርካታ ተቃውሞ የደረሰባቸው በተጠቀሟቸው ተጫዋቾች በተለይም በ6 ቁጥር ቦታ ላይ ነበረ። ታዲያ ከስሎቫኪያ ጋር በሚያደርጉት የምድብ የመጨረሻው ጨዋታ ላይ የአሰላለፍ ለውጥ ያደርጋሉ። በአሰላለፍ ለውጡም ላይ አሰልጣኝ ጋሪ ሳውዝጌት በጨዋታው የመሀል ሜዳ ክፍሉን አሌክሳንደር አርኖልድ በኮነር ጋላገር ተክተው ለማሰለፍ ወስነዋል። የሊቨርፑል ተጫዋች ትሬንት አሌክሳንደር አርኖልድ በብሔራዊ ቡድን ጨዋታ በአማካይ ስፍራ ተሰልፎ ባደረጋቸው የመጀመሪያ ሁለት ጨዋታዎች ተቃውሞዎች ሲቀርቡበት ነበር። እኛም በተከታታይ ስፖርታዊ መረጃችን ይህንን ነገር ስናጋራችሁ ነበረ። በኋላም ላይ ጋሪ ሳውዝጌት እንግዲህ ቅሬታዎቹን ተቀብለው ትክክለኛ ተፈጥሯዊን ኮነር ጋላገርን ወደ ቦታው መልሰው እንደሚያጫውቱት ይፋ አድርገዋል። በአውሮፓ ዋንጫው እንደ እንግሊዝ ብሔራዊ ቡድንም ትንሽ ሙከራዎችን ያደረገ የለም። እስካሁን 17 ሙከራዎችን ብቻ ነው ያደረገ የእንግሊዝ ብሔራዊ ቡድን። ወደ ቤተሰቦቻችን የአውሮፓ ዋንጫ ሳይጀመር በርካቶች ኦፕታን ጨምሮ ማለት ነው ቅድመ ግምት የሰጡት ለጋሪ ሳውዝጌት እንዲሁም በርካታ ወጣት ከዋክብቶችን ለሰበሰበው የእንግሊዝ ብሔራዊ ቡድን ቢሆንም ግን በአቋም በደንብ ወርዶ የተመለከትነው ቡድን ነው። እስካሁን ባለው ሂደትም በአውሮፓ ዋንጫ ዝቅተኛ የግብ ሙከራ ያደረጉ ነው። በሌላ side ደግሞ በጣም አስደናቂ ጊዜን እያሳለፈ የሚገኘው የፖርቹጋል ብሔራዊ ቡድን ነው። በዚህ ፖርቹጋል ብሔራዊ ቡድን ውስጥ ከፊት አንጋፋው ሮናልዶ፣ ከኋላ ደግሞ ሌላኛው አንጋፋ ፔፔ ያለም። ፔፔ 41 ዓመቱ፣ ሮናልዶ 39 ዓመቱ። የእነኚህ ተጫዋቾች የጋራ ዕድሜ 80 ዓመት ነው። ፔፔ ሮናልዶ ከፖርቹጋል ብሔራዊ ቡድን ራሱን ሲያገል እኔም ከብሔራዊ ቡድኑ ራሴን አገላለሁ፣ ግን እሱ ቡድን ውስጥ እስካለ ድረስ ፖርቹጋል ወደፊት እንዲራመድ እኔም እረዳዋለሁ። አብረን ነው ከፖርቹጋል ብሔራዊ ቡድን የምንሰናበተው። ሮናልዶ እስካለው እኔም አለው ብሏል ፔፔ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ተጽዕኖ ከፍ ያለ ነው በፖርቹጋል ብሔራዊ ቡድን ውስጥም ጭምር። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬንና አሰልጣኝ ጋሪ ሳውዝጌት ለሶስቱ አናብስት ትክክለኛ አሰልጣኝ መሆናቸውንና ድጋፍ ሊደረግላቸውም እንደሚገባ በሰጠው አስተያየት ተናግሯል። ባለፉት 8 ዓመታት ሶስቱን አናብስት በኃላፊነት የመሩት አሰልጣኝ ጋሪ ሳውዝጌት በአውሮፓ ዋንጫ የምድብ ሁለተኛ ጨዋታ አቻ መለየታቸውን ተከትሎ ትችት እንደቀረበባቸው ይታወቃል። የብሔራዊ ቡድኑ አምበል ሃሪ ኬን በበኩሉ ጋሪ ሳውዝጌት ትክክለኛው አሰልጣኝ ናቸው ያለ ሲሆን ደጋፊዎችም በተጫዋቾች እንደሚያደርጉት ድጋፍ ሁሉ ለእሳቸውም ድጋፍ እንዲደረግ ጥሪ ያቀርባል። እንግሊዝን ማሰልጠን ከባድ ነው፣ ሁሉም ሰው ያውቃል። ሁልጊዜም እሱን የሚተቹ እና የሚጠራጠሩ ብዙ ሰዎች አሉ። ነገር ግን ስራዎቹ በራሳቸው ይናገራሉ። እሱ ከኛ ጋር ስኬታማ ነው ብሏል። ግን ጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን ጋር ይህ ነው የሚባል ስኬት የሌለው አሰልጣኝ ነው። በርካቶች ተቃውሟቸውን እያቀረቡ ነው። እንደውም ማርክ ጎልድ ብሪጅ ኤሪክ ቴንሃግ ላይ ተቃውሞ ሲያቀርቡ የነበሩ የእንግሊዝ ሚዲያዎች አሁን በጋሪ ሳውዝጌት ላይ እንዴት ዝም አሉ ማለቱ ይታወቃል። ኪሊያን ምባፔን በተመለከተ የፈረንሳይ ብሔራዊ ቡድን በምድቡ የመጨረሻ ጨዋታ ከፖላንድ ጋር በምታደርገው ጨዋታ ላይ የመመለስ እድሉ ሰፊ ነው እየተባለ ነው። ሰሞኑን በወዳጅነት ጨዋታ ላይ ተጫውቶ ነበረ በዝግ ስቴዲየም። የፈረንሳዩ ተነባቢ ጋዜጣ አርኤምሲ ስፖርት የሚይዞት በወጣው መረጃ መሰረት ኪሊያን ምባፔ በሚቀጥለው ጨዋታ ወይም በምድቡ የመጨረሻ ጨዋታ ላይ ለፈረንሳይ ብሔራዊ ቡድን ወደ ቋሚ አሰላለፍ ይመለሳል ብሏል። የስዊዘርላንድ እና እንደዚሁም የቀድሞ ያርሰናል የሆኑ የባየር ሌቨርኩሰን የአማካይ ስፍራ ተጫዋች ግራኒት ዣካ የጀርመን ጨዋታ በኋላ ቡድናቸው የበለጠ ይከበራል የሚል እምነት እንዳለው ተናግሯል። ግራኒት ዣካ በንግግሩም ቀጣይ ጨዋታዎችንና ተጋጣሚያችንን በጉጉት እንጠብቃለን፣ በተለይም ከጀርመን ጨዋታ በኋላ ሁሉም ሰው ስዊዘርላንድ የበለጠ ክብር እንደሚሰጥ ተስፋ አደርጋለሁኝ ሲል ተደምጧል። የጀርመን ብሔራዊ ቡድንን ለረጅም ደቂቃ ሲመሩ እንደነበረ ይታወቃል። ሌላኛው የአልባኒያ ብሔራዊ ቡድን የፊት መስመር ተጫዋች ሚርላንድ ደኩ ከአውሮፓ እግር ኳስ ማህበር የሁለት ጨዋታዎች ቅጣት ተጥሎበታል። ተጫዋቹ የቅጣት ውሳኔ የተላለፈበት አልባኒያ ከቀናት በፊት ክሮኤሽያ ጋር ባደረገችው ጨዋታ በኋላ ድምፅ ማጉያ ከደጋፊዎች ተቀብሎ በተለይም የሰርቢያና የሜቄዶኒያን ሕዝብ የማይወክል ስድብ መሳደቡን ተከትሎ ነው። በተጨማሪም የአልባኒያ እግር ኳስ ፌዴሬሽን የ50 ሺህ ዩሮ የገንዘብ ቅጣት ከአውሮፓ እግር ኳስ ማህበርም ተጥሎባቸዋል። የክሮኤሽያና የአልባኒያ ጨዋታ እጅግ በጣም አነጋጋሪ ነበረ። ይህ ጉዳይ ከቀናት በፊት የተፈጸመ ነው። እንዲሁም ሰርቢያ በራሷ ከአውሮፓ ዋንጫ ራሴን ላገል እችላለሁ ያለችበት እንግዲህ መግለጫ የሰጠችበት ድርጊት ነበር። ፊፋ የመጀመሪያውን ቅጣት በተጫዋቹ ላይ ወስኖበታል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከባህር ማዶ መረጃዎቻችን ደግሞ የእንግሊዝ ፕሪሚየር ሊግ ስፖርታዊ መረጃ የምናደርስበት ክፍለ ጊዜ ላይ ነን። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ። ኤቨርተኖች የሊማን ኒዲዬን ለማስፈረም ከማርሴ ጋር ከስምምነት ደርሰዋል። በጣም አስደናቂ የሚባል የአማካይ ስፍራ ተጫዋች ነው። ይህን ተጫዋች ለማስፈረም ኤቨርተኖች እና ማርሴዎች ከስምምነት መድረሳቸው ተዘግበዋል። አንጌለ ፖስቴኮግሉ በአውሮፓ ዋንጫ የስፔን ብሔራዊ ቡድን ደጋፊ ነኝ ብለዋል። እንደ ምክንያት ያነሱት ደግሞ ወጣት ስብስብን ስለምደግፍ ነው ብሏል። እኔ የምን ጊዜም ወጣት ስብስብ ያለው ቡድን የምደግፍ ነኝ፣ ድል ለስፔን ብሔራዊ ቡድን ብለዋል። የቶትናም ሆትስፐርሱ አሰልጣኝ አንጌለ ፖስቴኮግሉ። ብራይተን ኤንድ ሆቭ አልቢዮን እንግዲህ በዚህኛው ክረምትም በዝውውር መስኮቱ በስፋት ስማቸውን እየሰማን ካለን የእንግሊዝ ክለቦች አንደኛው ነው። አሁን ደግሞ የብራይተን ኤንድ ሆቭ አልቢዮን ክለብ ማትስ ዊፈርን ለማስፈረም ለፌኖርድ ይፋዊ ጥያቄ አቅርቧል የተባለው። ከደቹ ክለብ 30 ሚሊዮን ዩሮ ይፈለጋል። እስካሁን በእርግጥ በብራይተን በኩል ለዚህ ተጫዋች የቀረበው የዝውውር ሂሳብ ስንት እንደሆነ ባይታወቅም ብራይተኖች ግን ተጫዋቹን ለማስፈረም ጥያቄ አቅርበዋል። እስካሁን በክለቦቹ መካከል የተደረገው ንግግር ምን ያክል እንደሆነ ይፋ ባይደረግም የደቹ ክለብ ፌኖርድ ግን ለተጫዋቹ 30 ሚሊዮን ዩሮ ማስቀመጡ ነው ይፋ የተደረገው። ሌላኛው በያንኩብ ማንቲ በኩል እንግዲህ በበርካታ ክለቦች እየተፈለገ እንደሆነ ይታወቃል። በተለይም በኦሎምፒክ ሊዮን በጥብቅ እየተፈለገ ነው። ኦሎምፒክ ሊዮን ተጫዋቹ ጋር ብቻ ሳይሆን ከእናት ክለቡ ኒውካስል ዩናይትድም ጋር ንግግር እያደረገ ነው። ኒውካስል ዩናይትዶች እንግዲህ ተጫዋቹ ወደ ኤቨርተን ማምራቱ አይቀርም እያሉ ነው። እሱም ተጫዋቹም ያንኩባ ማንቴ ወደ ኤቨርተን ማምራትን ቅድሚያ ይሰጣል። ምክንያቱ ደግሞ በፕሪሚየር ሊግ መቆየትን ስለመረጠ ነው ተብሏል። በፌኖርድ የውሰት ጊዜን አሳልፈዋል። ኦሎምፒክ ሊዮኔ ግን ተጫዋቹንም ኒውካስል ዩናይትድንም ለማሳመን ድርድሮቹን ቀጥሏል ነው የተባለው። ኔይማር ጁኒየር በብራዚል እግር ኳስ ውስጥ እየመጣ ያለ ትልቅ ተሰጥኦ አለ። እሱም ዊሊያን ስታቪዮ ነው ብሏል። ሊቅ የሚሆን ይመስለኛል ብለዋል። አዲሱ የቼልሲ ተጫዋች ነው። ትላንት ግብ ካስቆጠረ በኋላ የኮል ፓልመርን የደስታ አገላለጽ ተጠቅሞት ነበር። ኔይማር ጁኒየር በብራዚል እግር ኳስ ውስጥ እየመጣ ያለ ትልቅ ተሰጥኦ ዊሊያን ኢስታቪዮ ነው ብሏል። አዲሱን የቼልሲ ተጫዋች ማለት ነው። ሌቪ ኮልዊል ቀጣይ የውድድር ዘመንን በጉጉት እጠብቃለሁ ብሏል። በተለይም ከባየር ሙኒክ ጭምር ስሙ በስፋት ሲያያዝ ነበረ። በርካታ የአውሮፓ ክለቦች ሲፈልጉት ነበር። ግን ሊቨርፑሎች እስካሁን ተጫዋችን የመሸጥ ምንም አይነት ፍላጎት አላሳዩም። ታዲያ ሌቪ ኮልዊል የምንሳተፍባቸው ውድድሮች በጣም አጓጊ ናቸው። መጪው የውድድር ዘመን በትክክል እንድንዘጋጅ የሚያደርጉም ውድድሮች እየጠበቁ ነው። በቼልሲ ደስተኛ ነኝ። ከቼልሲ ጋር ትልልቅ ውድድሮች ይጠብቁናል ብሏል። እንግዲህ በዚህ የውድድር ዓመት ቼልሲ በኮንፈረንስ ሊግ ያው በማጣሪያ ጨዋታ ይገባል ካሸነፈ ማለት ነው። ከዛ በተረፈ ግን በፕሪሚየር ሊጉ በኤፍኤ ካፕ እና በካራባው ካፕ ዘንድሮ ዋንጫውን ማሳካት ባይችሉ እንኳን በደንብ ተፎካካሪ በፕሪሚየር ሊጉ እንደ ካራባኦ ካፕ እና እንደ ኤፍኤ ካፕ ያሉ ውድድሮችን ግን ማሸነፍ የሚቻልበት አቅምን እንዲያሳዩ ለኤንዞ ማሬስካ ትዕዛዝ እንደተሰጠ ይታወቃልና ዘንድሮ በፕሪሚየር ሊጉ መፎካከር ግድ ይላል ለኤንዞ ማሬስካ በቀረበላቸው መሰረት። አሁን ታዲያ ሌቪ ኮልዊልም በሚቀጥለው የውድድር ዓመት ከቼልሲ ጋር ዋንጫ ለማንሳት ዝግጁ ነኝ፣ በትክክልም የሚያዘጋጁ አይነት ውድድሮች እየጠበቁ ነው ብሏል። ከዚህ ሀሳብ የምንረዳው ምናልባትም ቼልሲን ተጫዋች ላይለቀው እንደሚችል ነው። እንግሊዛዊ ወጣት የፊት መስመር ተጫዋች ኦማሪ ኬልማን ካስቶን ቪላ ወደ ቼልሲ የሚያደርገውን ዝውውር ለማጠናቀቅ ዛሬ ሕክምና ምርመራውን አድርጓል። ሰማዮቹ የ18 ዓመቱን የፊት መስመር ተጫዋች ኦማሪ ኬልማን ካስቶን ቪላ በ19 ሚሊዮን ፓውንድ እንግዲህ እንዳስፈረሙ ይታወቃል፣ ወይም ከስምምነት እንደደረሱ። ተጫዋቹ በክንፍ አጥቂነት ወይም በአጥቂ አማካይ ሚና ተሰልፎ ለቡድኑ ግልጋሎት የመስጠት ክህሎት እንዳለው ተነግሯል። ለእንግሊዝ ከ19 ዓመት በታች ቡድን የሚጫወተው ኦማሪ ኬልማን ባለፈው ዓመት ለአስቶን ቪላ ዋናው ቡድን ስድስት ጨዋታዎችን ማድረግ ችሎ ነበር። ያው ለቼልሲ ለዋናው ቡድን አሁን እንኳን ተስፋ ባይሰጥ ከ2 ዓመት በኋላ ይህ ተጫዋች በቼልሲ ቤት በደንብ አቅሙን ያሳያል ተብሎ ነው የሚጠበቀው። የቼልሲ ደጋፊዎች አንድ እያነሱት የሚገኘው ነጥብ ልንለቃቸው ካሰብናቸው ከነ ኮነር ጋላጋር ጥራት አንጻር የሚመጡት ተጫዋቾች በቡድን ውስጥ መጥተው ወዲያው የሚላመዱና ጊዜ የማይፈጅባቸው እንጂ ትልልቆቹን senior ኦቹን ለቀን ወይም ልምድ ያላቸውን ለቀን ወጣት ብዙ ማምጣቱ ሊጎዳ ይችላል የሚል መልእክትን በማህበራዊ ትስስር ገጻቸውም ሲያጋሩ ነበረ። ሊቨርፑል ወደ አሜሪካ ከመሄዳቸው በፊት እቅዳቸውን ገና አላረጋገጡም ተብሏል። ግን ቡድኑ በ training ማዕከሉ ወይም በማሰልጠኛ ማዕከሉ ከአዲሱ አሰልጣኝና ቡድን አጋሮቹ ጋር እንደሚቆይና በዝግ ስቴዲየም በርካታ የወዳጅነት ጨዋታዎችን አስቀድሞ ያደርጋል ተብሏል። በተለይም አዲሱ አሰልጣኝ ስለ ቡድኑ ብዙ እውቀት እንዲኖራቸው እነኚህ በዝግ ስቴዲየም የሚደረጉ ጨዋታዎች እንደ ወሳኝ ጨዋታ ታይተዋል ነው የተባለው። ከዚህ በፊትም አርኔ ስሎት በሰጡት ጋዜጣዊ መግለጫ የወዳጅነት ጨዋታዎችን በቁም ነገር ነው የምንመለከታቸው፣ በተለይም ቡድናችን በፕሪሚየር ሊጉ የመጀመሪያ ሶስት ጨዋታዎች ላይ ጥሩ አቋም እንዲያሳይና ወደ ፕሪሚየር ሊጉ ስንመለስ አዲስ እንዳይሆንብን ነገሮች በሙሉ የ pre-season ኑን ጨዋታ በቁም ነገር ወስደን እንጫወታለን ማለታቸው ይታወቃል። ዴክላን ራይስ ዛሬ ከጋሪ ሳውዝጌት ጎን ሆኖ ጋዜጣዊ መግለጫ ሲሰጥ ነበረ። ግማሽ ሀገሩ ትሬንት መሀል ላይ ይጫወት እያሉ ሀሳብ እያቀረቡ ነው። ልክ ትሬንት በመሀል ሜዳ ሲጫወት ደግሞ እንዲመለስ ይፈልጋሉ ወደ ቀድሞ ቦታው። ምን እየተካሄደ እንደሆነ አልገባኝም ብሏል የአርሰናሉ ዴክላን ራይስ። ትሬንት አሌክሳንደር አርኖልድ ካየኋቸው ተጫዋቾች ሙሉ ምርጡ ነው፣ የምነግርህ ነገር ቢኖር ብሏል ለጋዜጠኛው፣ ትሬንት መሀል ላይ መጫወት ይችላል፣ የሚያስደንቅም ተጫዋች ነው ብሎ የአርሰናሉ ዴክላን ራይስ የሊቨርፑሉን ትሬንት አሌክሳንደር አርኖልድን አወድሶታልም። ከበርካቶች የሚቀርብበትን ተቃውሞ ተከላክሏል። ግን ጋሪ ሳውዝጌት እንግዲህ እርምጃ ወስዷል። በዚህ ላይ ያው ኮነር ጋላገርን ቦታው ላይ ያሰለፈው የሊቨርፑሉን ትሬንት አሌክሳንደር አርኖልድ ወደ ተጠባባቂ ወንበር እንዳወረዱት ይታወቃል። ዋታሩ ኤንዶ ሊቨርፑል የ6 ቁጥር ተጫዋችን ማስፈረምን በተመለከተ የኔን እድሜ ከግምት ውስጥ በማስገባት 6 ቁጥር ተጫዋች መፈለግ ጥሩ ነው ብዬ አስባለሁ። ያ ቡድኑን የበለጠ ጠንካራ ያደርገዋል። እናም ፉክክር ይኖራል። ዋናው ነገር እኔ አቋሜን ጠብቄ ለቦታው መፎካከር ብቻ ነው። ግን ወጣትና ከኔ እድሜ ካገናዘበ ሊቨርፑል ወጣት ተጫዋች ለቦታው ማምጣት ለቡድኑ ጥንካሬን ይጨምራል ብሏል። ሊቨርፑል በ6 ቁጥር ቦታ ላይም ተጫዋች በዚህ ክረምት ማስፈረም ትልቁ እቅዳቸው እንደሆነ ይታወቃል። ዳርዊን ኑኔዝ በርካታ ትችት የሚቀርብበት የሚያባክናቸው ኳሶች ናቸውና ተደጋጋሚ ኦፍሳይዶች የተጫዋቹ ትልቅ ድክመት ናቸው ይባላል። በተለይም ከሚያገኛቸው ኳሶች የሚያባክናቸው በጣም እንግዲህ የተጫዋቹን quality እንዲወርድ ካደረጉት እንጂ ዳርዊን ኑኔዝ ምን አይነት ጥራት ያለው ተጫዋች እንደሆነ የቅርብ ጊዜ ቁጥሮቹ ማሳያ ናቸው። ለአብነት ያክል ዳርዊን ኑኔዝ ለሀገሩ ኡራጓይ ባረጋቸው ያለፉት ስድስት ጨዋታዎች ዘጠኝ ግቦችን አስቆጥሯል። በኮፓ አሜሪካውም ላይም በመጀመሪያው ዙር ጨዋታ ደምቆ የታየው ተጫዋች ነበረ። ዳርዊን ኑኔዝ በሊቨርፑል የዘንድሮ የውድድር ዓመትም በርካታ የግብ አስተዋጽኦንም በማድረግ በሞሐመድ ሳላ ብቻ ነው የሚበለጠው። በጣም አስደናቂ ጊዜን ያሳልፈዋል። አሁን ደግሞ በስድስት ጨዋታ ዘጠኝ ጎሎችን ለሀገሩ ማስቆጠር ችሏል። ሾላ ሾርታየር ከማንቸስተር ዩናይትድ በነፃ ሊለቅ መሆኑ እየተዘገበ ነው። ዩናይትድ ለወጣቱ ተጫዋች የኮንትራት ማራዘሚያ አቅርቦለት የነበረ ሲሆን እሱ ግን እስካሁን ይህንን ተቀብሎ ኮንትራቱን አላራዘመም። እንደ በርካታ ምንጮች ከሆነ ሾላ ሾርታየር ከማንቸስተር ዩናይትድ በነፃ ሊለቅ የሚችልበት አማራጩ ሰፊ ነው እየተባለ ነው። ፋብሪዚዮ ሮማኖ ይዞት እንደወጣው መረጃ የቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይም የአሰልጣኝ ኤሪክ ቴን ሃግ staff አባል ሆኖ በድጋሚ ወደ ማንቸስተር ዩናይትድ ለመመለስ መቃረቡን ገልጿል። እናም ከማንቸስተር ዩናይትድ ጋር የሚደረገው ንግግር ፈጣንና ለውጡም በደንብ እየተመለከትነው ነው ብሏል ፋብሪዚዮ ሮማኖ። ስለሆነም እንግዲህ የበርንሌ አሰልጣኝ ከመሆኑ ይልቅ የማንቸስተር ዩናይትድ ምክትል አሰልጣኝ የመሆን ነገሩ ከፍ ያለ ነው። የአሰልጣኝ ኤሪክ ቴን ሃግ staff አባልም ሊሆን የሚችልበት አማራጭ በጣም ከፍተኛ ነው ብሏል ፋብሪዚዮ ሮማኖ። የብሬንት ዋይት ዝውውር የማይሳካም ከሆነ ማንቸስተር ዩናይትድ ፊቱን ወደ ዩቬንቱስ አመርቶ በርመርን ሊያዞር ይችላል የተባለው። በአሁኑ ሰዓት ምንም እየተደረገ ንግግር ባይኖርም ማንቸስተር ዩናይትድ ግን እሱን ለማስፈረም እንቅስቃሴ ማድረጉ አይቀርም፣ በዝርዝር ውስጥ አለ ተብሏል። ከቀጣዩ ክረምት የዝውውር መስኮት ጀምሮ ተጫዋቹ የውል ማፍረሻ የሚኖረው ሲሆን እሱም 55 እስከ 60 ሚሊዮን ዩሮ ይሆናል ተብሎ ነው የሚጠበቀው። የጀረድ ብሬንዝዋይት ዝውውር የማይሳካ ከሆነ ማንቸስተር ዩናይትዶች ይህንን እንደ አማራጭ ይዞታል ነው የተባለው። ሌላኛው ማንቸስተር ዩናይትድ ወደ አሜሪካ ለቅድመ ውድድር ዘመን ከመጓዛቸው በፊት ኤሪክ ቴንሃግ ጋር በኮንትራት ጉዳይ ማለት ነው፣ በተለይም በማራዘም ጉዳይ ላይ ኮንትራቱን ማራዘም ይፈልጋሉ ተብሏል። ከቅድመ ውድድር በፊት በአሰልጣኙና በክለቡ መካከል ውይይቶቹ እንደቀጠሉ ናቸው። ሮብ ዳውሰን ESPN ላይ እንደጻፈውም ከሆነ ውሉን ለማራዘም ጥሩ ውይይቶች እየተካሄዱ ነው። አሁንም እንቅፋት የሆነ ነገር የኤሪክ ቴንሃግን ስልጣን የሚገድቡ ጉዳዮች ናቸው ብሏል። በተለይም በዝውውር ጉዳይ ላይ የኤሪክ ቴንሃግ ሚናን ይቀንሳልና ይህ ነገር ያላስደሰታቸው ኤሪክ ቴንሃግ በቀጣይ በትልቁ ውይይቱ ይካሄድበታል ተብሎ የሚጠበቀው ርዕሰ ጉዳይ ነው። ሮብ ዳውሰን ግን ESPN ላይ እንዳሰፈረው ከሆነ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ የሚያቆያቸውን ተጨማሪ ዓመት ኮንትራት ከ pre-season በፊት እንዲፈርሙ ይፈለጋል የተባለው። ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ሌላ ይዞት የወጣው መረጃ ካርሎስ ካዝሜሮ በዩናይትድ መቆየት ይፈልጋል። ዩናይትድን የሚለቅ ከሆነ ግን ወደ ሳውዲ አረቢያ ማቅናቱ እርግጥ ነው ብሏል። ቅድሚያ የሚሰጠው ግን በዩናይትድ መቆየት ነው። ማንቸስተር ዩናይትዶች ሌላ በዝርዝራቸው ውስጥ የከተቱት የ9 ቁጥር ተጫዋች አለ። ይሄኛውም አልቫሮ ሞራታ ነው። ከዚህ በፊት በቼልሲ እናውቀዋለን፣ በፕሪሚየር ሊጉ፣ በአትሌቲኮ ማድሪድ፣ በዩቬንቱስ ደግሞ በደንብ ራሱን ያሳየበት ነው። ታዲያ ማንቸስተር ዩናይትዶች ከአልቫሮ ሞራታ ወኪል ጋር ንግግር ለማድረግም እቅድ ይዘዋል ነው የተባለው። ተጫዋቹ በዚህ ክረምት ከአትሌቲኮ ማድሪድ ለመልቀቅ እንደወሰነ ይታወቃል። ማንቸስተር ዩናይትድ ይህን ተጫዋች በዝርዝር ውስጥ ያካት እንጂ እስካሁን ከሌሎች የ9 ቁጥር ተጫዋች ወይም ዝርዝር ውስጥ ከያዛቸው ውስጥ ቀድሞ ይሰራበታል በሚለው ጉዳይ ላይ መግለጫ አልሰጠም። በእርግጥ ዩናይትድ ጆሽዋ ዜርኪዝን ሞከረ፣ ነገሮች እየሆኑ አይመስልም። በሱኛው በኩል ጆናታን ዴቪዝን እየሞከረ ነው። ከቼልሲ ከበድ ያለ ፉክክር ነው የገጠመው። አሁን ደግሞ ፊቱ ወደ አልቫሮ ሞራታ ዙሯል። ማንቸስተር ዩናይትድ ቪክተር ሊንደሎፍ ወደ ቱርክ ላያመራ ይችላል ተብሏል። የጆዜ ሞሪኖ ክለብ ተጫዋቹን ቢፈልግም ቪክተር ሊንደሎፍ ግን ጊዜ ወስዶ ነገሮችን መገምገምን መርጧል ነው የተባለው። በአሁኑ ጊዜ በፌነርባቼ በተጫዋቾች መካከል ምንም ግንኙነት የለም ተብሏል። የማንቸስተር ዩናይትዱ ተጫዋችን ለማስፈረም ፌነርባቼ እስከ 8 ሚሊዮን ዩሮ ለማቅረብ ፈቃደኛ እንደነበረ ይታወቃል። ቪክተር ሊንደሎፍ ግን በዚህ ጉዳይ ላይ ውሳኔ አልወሰነም። ነገሮችን ለመገምገምና በተቻለ መጠንም በዩናይትድ መቆየትን ቅድሚያ ይሰጣል ነው የተባለው። ማንቸስተር ዩናይትዶች ደግሞ በፕሪሚየር ሊጉ ልምድ ያላቸውን አጥቂዎች መካከል በተለይም ኢቫን ቶኒን በዝርዝር ውስጥ ይዞታል ነው የተባለው። ኢቫን ቶኒ በክለቡ የሚደንቅ ቢሆንም ነገር ግን ተጨባጭ ንግግሮች እስካሁን በዩናይትድ እና በክለቡ መካከል በብሬንትፎርድ መካከል አልተካሄደም። ነገር ግን ማንቸስተር ዩናይትዶች ይህንንም አጥቂ በዝርዝራቸው ውስጥ ይዘውታል። ያው እነኚህ በዝርዝር ውስጥ የሚካተቱ ወይም ደግሞ ግምገማ ወይም በስካውቶች ታይተው በዝርዝር ውስጥ የሚካተቱ ሁሉም ተጫዋቾች ይመጣሉ ማለት ባይሆንም፣ ነገር ግን የሚፈለጉት ተጫዋቾች የማይመጡ ከሆነ ወይም በገንዘብ ምክንያት ወይም በሌላ ምክንያት ተጫዋቾቹ ማግኘት ካልተቻለ እነኚህ አማራጭ ውስጥ ያሉ ተጫዋቾች ላይ ስራዎች ይሰራሉ ማለት ነው። ልክ እንደ አልቫሮ ሞራታ ሁሉ በማንቸስተር ዩናይትድ ዝርዝር ውስጥ ያለው ደግሞ ኢቫን ቶኒ ነው ብሏል ፋብሪዚዮ ሮማኖ ዛሬ በማህበራዊ ትስስር ገጹ ላይ ሲያጋራ። ሌላኛው ማንቸስተር ዩናይትድ ከቼልሲም ጋር ወጣቱን ተጫዋች ማክሲሚሊያንን ከሆፈንሃይም በማስፈረም ላይ እንግዲህ ፍላጎት አለው ተብሏል። ቼልሲ አስቀድሞ ፍላጎት ያለውና ንግግር የሚያደርገው ክለብ ነው። ቢሆንም ሁለቱም ክለቦች በተጫዋቹ ጉዳይ ላይ እስካሁን የመጨረሻ ውሳኔ ላይ አልደረሱም ተብሏል። አርሰናሎች በክረምቱ እንግዲህ በርካታ ተጫዋቾችን ለማስፈረም እንደዚሁ በዝርዝራቸው ውስጥ በርካቶችን ይዘዋል። ግን የአርሰናሉ አሰልጣኝ ሚኬል አርቴታ አንድ ተጫዋች ካስፈረመ ችግር ውስጥ ይገባል እየተባለ ነው። ይሄም የ21 ዓመቱን ኒኮ ዊሊያምስን ነው። አርሰናሉ አሰልጣኝ ሚኬል አርቴታ ታዲያ ይሄን ተጫዋች የሚያመጣ ከሆነ በተለይም በክለቡ ነባር ተጫዋቾች መካከል ክፍተት ይፈጠራል የተባለው እንደ ዘ አትሌቲክ ዘገባና እንደዚሁም ኤክስፕረስም ይዞት በወጣው መረጃ መሰረት የተጫዋቹ ከፍተኛ ሳምንታዊ ደሞዝ ሳይቀነስ ወደ አርሰናል የሚቀላቀል ከሆነ በአርሰናል ውስጥ ያሉ ነባር ተጫዋቾች በዚህ ጉዳይ ቅሬታ ሊገባቸው ይችላል እና የቡድኑን መዋቅርም ሊያበላሽ ይችላል እየተባለ ነው። ተጫዋቹ ወደ 60 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ አለው። ከዛ በላይ ደግሞ ከ200 ሺህ ዩሮ በላይ ሳምንታዊ ደሞዝ ይፈልጋል። ይህ ነገር ታዲያ በአርሰናል ቤት የደሞዝ ጣራውን እንዳያናጋው ስጋት አለና ይህ ጉዳይ በአርሰናል በኩል እንግዲህ በተለይም በማይክል አርቴታና በነባር ተጫዋቾቹ መካከል ክፍተትን ሊፈጥር ይችላልና በአርሰናል በኩል ይህ ዝውውር የመሳካቱ ነገር በጣም አጠራጣሪ ነው ተብሏል። ከጣሊያን የሚወጡ መረጃዎች እንደሚያመለክቱት ከሆነ ደግሞ ዩቬንቱስ በሪካርዶ ካላፊዮሪ ላይ ያላቸው ፍላጎት ቀዝቅዟል። ስለሆነም ሪካርዶ ካላፊዮሪ ላይ አሁንም ብቸኛ ተፎካካሪ ሆነ ያለው ሊቨርፑል ነው። ዩቬንቱስ ራሱን ከዛ ዝውውር እያገለለው ፊቱን ወደ ጃኮብ ኪዮር አዙሯል። ጃኮብ ኪዮር በአርሰናል ይገኛል። ሚኬል አርቴታ ተጫዋቹን የመሸጥ እስካሁን ፍላጎት አላሳዩም። ግን እንደ ቡድን አርሰናል ጠቀም ያለ ገንዘብ ካገኘበት ሊሸጠው ይችላል የተባለ ተጫዋች እንደሆነ ይታወቃልና ዩቬንቱሶች በሪካርዶ ካላፊዮሪ ላይ ያላቸውን ፍላጎት ቀዝቀዝ አድርገው ፊታቸውን ወደ አርሰናሉ ጃኮብ ኪዮር አዙሯል የተባለው። ናፖሊ ቪክተር ኦስማኔን ለመሸጥ ይፈልጋል። በዚህ ክረምት ተጫዋቹ መልቀቅ ስለሚፈልግ ማለት ነው። እንግዲህ የቀረው አሁን ስሙ በስፋት እየተያዘ የሚገኘው ከአርሰናል ጋር ነው።
አርሰናል በፍጹም የውል ማፍረሻውን መክፈል አይፈልግም። ወደ 120 ሚሊዮን ዩሮ የሚጠጋው ምናልባትም ናፖሊዎች ግን ከዚህ ዝውውር ሂሳባቸውን ዝቅ አድርገው እስከ 85 ሚሊዮን ፓውንድ ለመሸጥ እቅድ ይዘዋል ብሏል ዳኒኤሎ ሎንጎስ፣ በተለይም በጣሊያን የሚገኝ ጸሐፊ ነው። ይህ ጸሐፊ ይዞት በወጣው መረጃ መሰረት ማለት ነው እስከ 85 ሚሊዮን ፓውንድ ድረስ ሊሸጡት ይችላሉ ብሏል። በተለይም ገዢ ስለማያገኙ ማለት ነው። ተጫዋቹ በዚህ ሰዓት ወደ ሳውዲ አረቢያ ማምራት አይፈልግም እንጂ የሳውዲ ክለቦች ናፖሊ የጠየቀውን የዝውውር ሂሳብ ሊከፍሉት ይችሉ ነበር። ግን የቀረው ብቸኛ ፈላጊ አሁን ስሙ እየተያዘ የሚገኘው ከአርሰናል ጋር እንደሆነ ይታወቃልና ምናልባትም አርሰናል እንደማይከፍላቸው ያረጋገጡት ናፖሊዎች የዝውውር ሂሳቡ ላይ ቅናሽ ሊያደርጉ ይችላሉ ተብሏል። ባየር ሙኒኮች ቾድ ኦቢ ማርቲንን ለማስፈረም አሁንም ግፊት እያደረጉ ነው። አርሰናል በተቃራኒው ማቆየት ይፈልጋል ተጫዋቹን። አዲስ ኮንትራትም ለማቅረብ ግፊት እያደረጉ ነው አርሰናሎች እንዲፈርምላቸው። እስካሁን ተጫዋቹ አርሰናልን ይለቃል የሚለው ነገር ከፍ ያለ ነው። ፋብሪዚዮ ሮማኖ ግን ይዞት በወጣው መረጃ መሰረት ቾድ ኦቢ ማርቲን በባየር ሙኒክ ውስጥ ቅድሚያ ተሰጥቶት እየተሰራበት ያለ ዝውውር ነው ብሏል። አርሰናል እስካሁን እንደማይሸጠውና በኮንትራት እንደሚያስረው እርግጠኛ ሆኖ እየሰራ እርግጠኛ መሆን አልቻለምና ለዚህም ተጫዋቹና ወኪሉን ለማሳመን ጥረት እያደረገ ነው። ግን አርሰናል ቢያቆየው በጣም እድለኛ ነው። በጣም አስደናቂ ታዳጊ ተጫዋች እንደሆነ በተለይም በዚህ በተጠናቀቀ የውድድር ዓመት በወጣት ቡድኑ በደንብ አሳይቶናል። ሌላኛውም የአርሰናል ሶስተኛው ተመራጭ ግብ ጠባቂ ካርል ሄይን በአርሰናል የሚያቆየውን ተጨማሪ ዓመት ውል ፈርሟል። ተጫዋቹ በአርሰናል ቤት ያው ሶስተኛ ተመራጭ እንደሆነ ቢታወቅም ግን ከአርሰናል የቀረበለትን ጥያቄ ተቀብሏል። አርሰናል በተለይም የአሮን ራምስዴልን በዚህ ክረምት የማጣት ትልቅ ስጋት እንዳለበት ይታወቃል። በተለይም ተጫዋቹ አሮን ራምስዴል በዚህ ውድድር ዓመት ተጠባባቂ ላይ መሆኑ ደስተኛ እንዳላደረገው ይታወቃልና በዚህ ምክንያት አርሰናልን መልቀቅ ቅድሚያ የሚሰጠው ጉዳይ ነው። አርሰናሉ ታዲያ እሱን እንደሚያጡ እርግጠኛ የሆኑ ይመስላል። በእርግጥ የጠየቁትን ገንዘብ የሚከፍላቸው ቡድን እስካሁን አለማግኘታቸው ታውቋል። በዛው ልክ ደግሞ ሶስተኛውን ግብ ጠባቂያቸውን አስቀድሞ በኮንትራት አስረውታልና ለተጨማሪ ዓመታት በአርሰናል እንደሚቆይ ካርል ሄይን አርሰናል አስታውቋል። ዛሬ በይፋ ካስፈረመው በኋላ ሊዮን በ August 11 በኤምሬትስ ስቴዲየም ከአርሰናል ጋርም እንደሚጫወቱ ዛሬ በማህበራዊ ትስስር ገጻቸው ይፋ አድርጓል። ባየር ሌቨርኩሰንም በኤምሬትስ ካፕ ይሳተፋሉ። በዚህም መሰረት በኢትዮጵያን አቆጣጠር ነሐሴ 1 ከባየር ሌቨርኩሰን አርሰናል የሚጫወት ሲሆን የቀድሞ ተጫዋቻቸው ግራኒት ዣካ ዳግም በኤምሬትስ መጥቶ ይጫወታል ማለት ነው። ነሐሴ 5 ከ4 ቀን በኋላ ደግሞ ከኦሎምፒክ ሊዮን ጋር ይጫወታሉ። ይህንን መረጃ ሊዮን በራሱ በማህበራዊ ትስስር ገጹ ላይ ከአርሰናል ጋር ጨዋታ እንደሚያደርግ ወይም ደግሞ ነሐሴ 5 ከአርሰናል ጋር በኤምሬትስ ካፕ እንደሚካፈል ዛሬ ይፋ አድርጓል። ሁለቱም ክለቦች ይፋ አድርገዋል ማለት ነው። አሁን የአውሮፓ ዋንጫ እየተደረገ ነው። ኮፓ አሜሪካም እየተካሄደ ነው። የ pre-season ጨዋታዎች ላይ የተወሰነ ጥላ ማጥላታቸው አይቀርም። ተጫዋቾች እረፍት ይፈልጋሉ። በተለይም ከዛ ቀጥሎ ደግሞ በፈረንሳይ የሚካሄደው የኦሎምፒክ ውድድር አለ። በእርግጥ በርካታ ክለቦች ተጫዋች አንሰጥም ብለዋል። ለሀገራቸው በፊፋ የተመዘገበ ጨዋታ ስላልሆነ ማለት ነው። በዚህ ምክንያት ተጫዋቾች ማረፍ አለባቸው። የ pre-season ኑ ትንሽ ቀዝቀዝ ሊል ይችላል፣ እንደ ከዚህ ቀደሙ ላይሆን ይችላል። ግን አርሰናል ከኦሎምፒክ ሊዮን እና እንደዚሁም ከባየር ሌቨርኩሰን ጋር በ pre-season ኑ ጨዋታ እንደሚያደርግ ተረጋግጧል ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ላይ ናችሁ። ላለፉት ጥቂት ደቂቃ በተለይም የዝውውር መስኮቱ ላይ ሰፋ ያሉ መረጃዎችን አጋራናችሁ። የአውሮፓ ዋንጫ ላይ የተወሰኑ መረጃዎችን አጋርተናችሁ ነበረ። ከጥቂት ደቂቃዎች በኋላ ስንመጣ ግን ተጨማሪ ስፖርታዊ መረጃዎችን ጨምረን ጨማምረን መርጠን መራርጠን ይዘንላችሁ እንመጣለን። ታገኙን ዘንድ subscribe አድርጉን። እነዚሁም ደግሞ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ሀሳብ አስተያየት የሰጣችሁን፣ ድጋፍ ያደረጋችሁልን፣ ቻናላችንን ለወዳጅ ዘመድ share ያደረጋችሁ ከልብ ነው የምናመሰግነው። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኘን። ሰናይ ጊዜ ይሆንላችሁ።